Multi millionaire ከሆኑ የመርካቶ ዲታ ባለሀብቶች ጀርባ የነበሩትን አሁንም ያሉትን።
አብዛኛው ከተለያየ አካባቢ ውጭ ሀገር ኖረውም እየኖሩ ለወላጆቻቸው እቁብ የሚጥሉ አሉ።
የመርካቶ ነጋዴ በብዛት መሰረቱን ያደረገው በብድር ነው አለኝ። ይህንን ነገር ይስማሙበታል?
እኔ የሆነች ከተማ ሄጄ አንድ ሰው አንድ ቀን ካልከፈለ ከተማው በሙሉ ይሰማል።
አሁን በርከት ያለ ገንዘብ ይዘው ሲመጡ የነበረው በፌስታል ጠቅልለው ነው። በምንድን ነበር?
ከዛ በኋላ ደግሞ እዛም እየበዛ ሲሄድ ባንክ።
መርካቶ ላይ እቁብ በህይወት ዘመኔ አንዴም ቢሆን ጥያለሁ ያለ ሰው እርሶ ጋር ያልጣለ የለም እንደማለት ነው። እንግዲህ ለዚህ ሁሉ ዓመት ማለት
በጣም ተረበሸ። ደግሞ በጣም መልካም ሰው፣ በጣም ጎበዝ ሰው።
እርሶ የት ነበሩ?
መከሰሴን ተሰምቶ ዱቤ ሁሉ አጣሁኝ።
ከባለቤቱ ጋር እንዴት ነው የተገናኙት?
የእኛ ቅርብ ነው አጋጣሚ፣ እንድብር ማለት መንገድ አለ።
የት ነበረ ይሰበስቡ የነበረው?
ድሮ ጀምሮ የጉራጌ መንገድ ስራ ድርጅት ኢትዮጵያ ውስጥ የመጀመሪያ የተባለው።
በክብር ስሞት አባ ቅባት ይሎታል ይባላሉ ሲባል ሰማሁ።
ብዙ ስላለ በጣም ደስተኛ ሆኜ የምሰራው ስራ ነው እኔ በግል።
ኢትዮጵያውያን ችግርን የምንሻገርበት ምርኩዛችን ያለው ልክ እንደ ደጃፍ አጥር በመደጋገፋችን ውስጥ ነው። ይህ ነው ለዘመናት ያቆመን። እናም ትግግዛችን ከሚገለጥበት አያሌ ባህላዊ ክንውኖች መካከል አንዱ እቁብ ነው። እቁብ ሲወርድ ሲዋረድ የመጣ ብሔራዊ ባንካችን ነው። ሰነድ አስሰን ታሪክ ጠቃቅሰን መነሻው ከዚህ ጅምሩ እንዲህ በሚል ሀተታ ስለ እቁብ ምንነት እንዲያው በደረቁ ልናወራላችሁ አይደለም። ይልቁንስ ኢትዮጵያን ታህል ግዙፍ ሀገር ተመጥና ከምትቃኝበት መንደር ከመሃል እምብርቷ አዲስ አበባ እየተንጎማለልን ስለዚህ ክንውን በተዋዛ መልኩ መረጃ ለማግኘት ሽተናል። ለዚህም ይረዳን ዘንድ ጥልያን የሀገር ልጅ መገበያያ ብሎ ወደ ሰየማት መርካቶ ኢንዲጂኖ ጎራ ብለናል። ለምን ካላችሁ ስንቱን ከዳር ዳር አዛምቶ በግድም በውድም አስማምቶ ሀገር ከሀገር አካቶ ሁሉን አቀፍ ባይ መርካቶ ያቻችለዋል አሻምቶ እንዲሉ ሎሬት ጸጋዬ ገብረ መድህን በዚህ ስፍራ የመላው ኢትዮጵያውያን ድምር ውበት፣ ስበት፣ እውነት አለ። አዎ በዚህ ቦታ የኢትዮጵያ ገንዘብ ወጧ እንዳማረላት ሴት ጉድ ጉድ ማለት ያበዛል። ምክንያቱም የኑሮ ጉልቻቸውን የጣዱ ድሆችም ሆነ ባለጠጎች ትከሻ እየተገፋፉ አሉበትና ነው። በዚህ የብዙሃን ጉሮሮ መድፈኛ መርካቶ ህልሙን በተስፋው መቀነት ቋጥሮ የሚንከራተተው ብዙ ነበር። አሁንም እንዲሁ ብዙ ነው። ታዲያ ከዚህ መካከል አንድ ሰው ፈልገን አግኝተናል። ይህ ሰው ገንዘብ ተቀብሎ ገንዘብ አቀብሎ የብዙሃኑን ህልም ያሰመረ ክስተት ነው። እሱ ድንገት በአጋጣሚ ኑሮ ይሉት ጅረት ሸዋታርተዌ አስብሎ አዱ ገነት ላይ የከሰተው እትብቱን ፍጋትን፣ ትጋትን፣ ጥረትን አርማና ምልክቱ ካደረገው ከቤተ ጉራጌ ከላይ እንድብር መሬት ላይ አስቀብሮ ገና በእምቦቃቅላ ዕድሜው ወሄም ሁዌ እንዴት ናችሁ ወሄም ዋርሁ እንደምን ዋላችሁ ብሎ የተከሰተ ለፍቶ አደር ነው። መቼስ ሰርቶ ጥሮ ግሮ መኖርን እሱ ላደገበት ማህበረሰብ አይነግሩትም፣ ይናገሩለታል እንጂ። ይህ እንግዳ ከ2 አስርተ ዓመታት በላይ በእናትዋ መርካቶ ብዙ ነጋዴዎች ያውቁታል። እንዴት ካላችሁ ዕቁባቸውን ለመሰብሰብ ታማኛቸው ሰው ነውና ነው። ዛሬ ላይ multi millionaire ከሆኑ የመርካቶ ዲታ ባለሀብቶች ጀርባ የነበሩትን አሁንም ያሉትን የዛሬውን ጎልማሳ የትላንቱን ጎረምሳ አዲስ አበባ ከሚገኘው ሰዋዊ መጽሐፋችንን ከምናስነብብበት ስፍራ ሆነን ወደ እናንተ ለማድረስ እነሆ ብለናል። ታማኙን ምርኩዝ አቀባይ መዳፍ አሁን ማንበብ እንጀምራለን። አብራችሁን ቆዩ ስል የምጋብዛችሁ እኔ ብሩክ ሚፍታ አትራኮስ ከመላው ባልደረቦቼ ጋር በመሆን ነው። አቶ መለስ ሽኩር በሰዋዊ መጽሐፋችን ላይ የዛሬ እንግዳ ለመሆን ስለፈቀዱልን እጅግ እጅግ በጣም አመሰግናለሁ።
እኔም ለዚህ ስለጋበዛችሁኝ አመሰግናለሁ።
እንደው ለንባባችን መነሻ ይሆን ዘንድ ስለ የግለሰብ መናገሻ ስፍራ አለው ከተባለ የእርሶ መናገሻ ስፍራ እንግዲህ መርካቶ ነው። በመርካቶ ብዙ ነገር አሳልፈዋል፣ ብዙ ነገር አይተዋል። እንደ መነሻ በእኔ አስተሳሰብ መርካቶ ወደ ጎን እንጂ ወደ ላይ አልሰፋችም ብዬ አስባለሁ። ይህን ማለቴ ያው በጓዳ ጎድጓዳዋ ውስጥ ያሉ የንግድ ስፍራዎቿ ብዙም ለውጥ አላዩም ከሚል ምልከታ ነው። ግን እርሶ ምን ይመስሎታል? ከድሮና ከአሁኑ እያነጻጸሩ ሲመጡበት ከነበረው ጊዜ አስተሳስረው መርካቶ ተለውጣለች? እንዴት ነው ያለው ሁኔታ?
መርካቶ ብዙ ተለውጣለች። መርካቶ እንደምናስባት ድሮ አሁን ከጎን ወደ ላይ ህንፃዎች ተሰርተዋል። ሰውም ከየአካባቢው መጥተዋል እና የድሮ ሰው ብዙ አናይም። አሁን አዳዲስ መልክ ነው ያለው እና መርካቶ የኖረ መርካቶ ያደገ ሰው ከነ ተረቱ አለእናት የሚያሳድግ መርካቶ ነው ይባላል። እና መርካቶ እኛ ያደግንበትም ለዚህም ያደረሰን መርካቶ ነውና ምንጊዜም የመርካቶን ሽታ ሳናይ ሳንሰማ ውለን አናውቅም። እና መርካቶ የረገጠ ሰው አሁን በየቦታው ነው ያለው፣ በየክፍለ ሀገሩ ከኢትዮጵያም ውጪ ስለ መርካቶ ብዙ ነው የሚወራው። እና መርካቶ እንዲህ በቀላሉ ምን ገልጸው እንትን አይደለም። የብዙሃን እንትን ህይወት ይዞ ያለ ነው እና ሰዎች እንደውም ከሌላ አካባቢ ሲመጡ ቤቱን አውቆ ቀጥታ ይገባሉ። ይሄ ህዝብ ነው የሚሉት።
በጣም ከብዛቱ አንጻር
ከብዛቱ አንጻር በጣም ነው የሚገረመው ብዙ ሰው። እና የመርካቶ እንትን እንዲህ በቀላሉ እንዲህ በእኔ እንትን ሊገለጽ አይችልም። በጣም ሰፊ እንትን አለው።
እንደው ትዝብቶትን አሁን ለምሳሌ ከዚህ በፊት እርሶ ሲመጡ ከነበረው ጊዜ አንጻር መጓጓዣ የነበረው ነገር አሁን ያለው እንደው እያነጻጸሩ ቢነግሩኝ ድባቡን በጣም ደስ ይለኛል። እንደው ወደኋላ ተመልሰው ማለት ነው። እንደው ለውጡን ማያውቅ በደንብ ፊል እንዲያደርገው እንዲሰማው።
መርካቶ እንዲህ ህዝብ አይበዛም ድሮ። አሁኑ በትራንስፖርትም በዘመናዊነትም በሱቆች አያያዝም ሰው በአክሲዮን በመደራጀት የራሱን የሆነ ህንፃ የራሱን የሆነ እንትን ድርጅቶች አቋቁመዋል። መርካቶ ድሮ እንደምናስበው አንድ የተወሰነ ወይ ጣና ገበያ እንዲህ ካልሆነ ብዙ ህንፃ አይታይም። አሁን መርካቶ ተለውጣለች፣ በብዙ መልኩ ተለውጣለች። አሁንም ተደራጅተው ሊሰሩ ያቀዱ ብዙ ባለ አክሲዮኖች አሉ እና በትራንስፖርትም በተለያየ መልኩም እናቶች፣ ህፃን፣ ክፍለ ሀገሩ ምኑም ሁሉ ነገር ከመናኸሪያ ጀምሮ ሁሉ ነገር መርካቶ ስላለ የአሁኑ የተሻለ እንትን ነው የሚል እንትን አለ።
በጣም ጥሩ። ሲመጡ የመጡበትን አጋጣሚ ያስታውሱታል? እንደው በምንድን ነው የመጡት? በሎንችን ነው? ማሞካቻ በሚባለው መኪና በምንድን ነው የመጡት?
የእኛ ቅርብ ነው አጋጣሚ። እንድብር ማለት መንገድ አለ። ድሮ ጀምሮ የጉራጌ መንገድ ስራ ድርጅት ኢትዮጵያ ውስጥ የመጀመሪያ የተባለው በነ ጀነራል ወልደ ስላሴ መንገድ የከፈቱና ላንድሮቨርም ሎንቺንም እኔ በነበርኩበት በእኔ እድሜ ብዙ አማራጮች ነበሩ። ምክንያቱም የጥንት ሰዎች ተቸግረው ሊሆን ይችላል። አባቶች ግን ያስቀመጡት ነገር ጉራጌ መንገድ ስራ ድርጅት ብለው እኔ የተወለድኩበት አካባቢ ከእንድብር ስመጣ እስከ ወልቂጤ፣ ከወልቂጤ አዲስ አበባ መኪና ሞልቷል እና መንገድ ነበረው።
መንገድ ነበረው።
ጥንት የጉራጌ መንገድ ስራ ድርጅት ተብሎ ለኢትዮጵያ ብቻ ሳይሆን ለአፍሪካም ታሪካዊ አባቶች የመሰረቱት ትልቅ እና በስማቸውም በዛ መንገድ ላይ ሐውልት ቆሞ ወልቂጤ ዩኒቨርሲቲ አካባቢ ጀነራል ወልደስላሴ በረካ የሚል ሐውልት ቆሞላቸዋል፣ ያንን መንገድ የከፈቱ ሰው።
በጣም
ስለዚህ በእኔ እድሜ በነበርኩበት ጊዜ የመንገድም የትራንስፖርትም ችግር አልነበረም። አባቶች በከፈሉት መስዋዕትነት ለልማት በዋሉት ዋጋ ከእያንዳንዱ ገበሬ ደጅ ገብተው ያንን መንገድ ለማስከፈት ትልቅ ጥረት አድርገዋል።
ሰው አዋጥቶ ነው ማለት ነው የተሰራው።
በምንም የመንግስት እጅ የለበትም። የጉራጌ ህብረተሰብ በራሱ መዋጮ፣ በራሱ በጉልበት፣ በገንዘቡ እና ከሳቸው ስር ብዙ አሉ ከጀነራል ስር እና እነዚህ ሰዎች ናቸው ያንን መንገድ በየቅያሱ አሁን ገብቷል። ዋናው ከወልቂጤ እስከ ሆሳና የነበረው ተሰርቷል። ከወልቂጤ አዲስ አበባ ድሮም አለ ጅማ መንገድ ስለሆነ እና በሰው በህብረተሰቡ ተሳትፎ እና በሰዎች አስተባባሪነት የተሰራ ስለነበረ ለእኔ ጥሩ አጋጣሚ ነበረ።
ወደዚህ ለመምጣት አልተናላሉ። በጣም ጥሩ። ወደ ዋናው ነገር እንግባ። ለንባባችን መነሻ እንዲሆን የምሻው እርሶን እንዳገኝ ምክንያት ከሆነኝ እቁብ ነው። ስለ እሱ እስቲ እንጨዋወት። እንደው ስለ አይነቱ ብንጀምር እንደ መነሻ ደስ ይለኛል። ዕለታዊ እቁብ የሚባል ነገር እንዳለም ሰምቻለሁ። ምን ምን አይነት የእቁብ አይነት አለ?
አሁን ቅርብ ጊዜ የተፈጠረ ዕለታዊ የሚባል በ2 በ3 ወር ውስጥ የሚያልቅ አለ። በዕለት አንድ ሰው እንደ አቅሙ የሚከፍለው አለ። የእኔ ተሞክሮ ግን የእኔ ልምድ አሁን 35 81 ላይ ነው የጀመርኩት። ሰዎች ናቸው። አንድ ሰው አእምሮ ይታመምና ተሰብስቦ እንዲሰጠው 1600 ብር ነበር። ያቺ 1600 ብዙ ነው። እየቀጠለ 5400 ሲሆን ዛሬ ያለሁበት ድረስ ደርሷል። በሳምንት ሁለት ጊዜ ነው እኔ ሐሙስና ቅዳሜ እና የሚሰበሰበው ለብዙ ሰዎች የስራ እድል፣ ለብዙ ሰዎች ቁጠባን፣ ለብዙ ሰዎች እድገትን ብዙ ነገር ነው። እቁብ እንዲህ ባጭሩ ምገልጸው ሳይሆን እንድትሰራ ያደርግሃል። ለምሳሌ ዛሬ የከፈለ ሰው ሳምንቱን ድረስ ያስበዋል። ያቺን ወስዶ ደግሞ ድርጅቱን፣ መኖሪያውን፣ የተለያየ ነገር እያስፋፋ እያስፋፋ ይሄዳል። እንደውም በአሁኑ ጊዜ ጥሩ ነው። ብዙ ሰዎች እቁብ ጀምረዋል። ያንን እቁብ ውጤታማ ለማድረግ ብዙ መትጋት፣ ብዙ እንትን ታማኝነትን፣ ብዙ ዋጋ ከፍሎ እንትን ይባላል።
እንደውም አንድ ከኔ አንጻር ሀብታም የሆነ ወዳጄ ምን አለኝ መሰሎት፣ የመርካቶ ነጋዴ በብዛት መሰረቱን ያደረገው በብድር ነው አለኝ። ይህንን ነገር ይስማሙበታል? ብዙዎች የሚሰሩት በብድር ነው።
እኔ በነበርኩበት ዘመን አብዛኛው የሚሰራው አሁንም ከእቁብ ጋር በተያያዘ ነው። እኛ እቁብ የምንሰበስበው ለምሳሌ ወንድሜ አንተ ልበል፣ አንተ እቁብ ብትገባ አንተ ምን አለህ አንተ እንዲህ ነው አይደለም። የወረቀት ፊርማ ብቻ ነው። ባንክ ብትሄድ ካርታ ይያዛል፣ እገዳ አለ፣ ንብረት አስይዘህ ነው የምትወስደው። እና እኛ ጋር ለብዙ ሰዎች ከትንሽ ጀምሮ እቁብ አንዱ መሰረታዊ ነገር ምንም የሌለው ሰው ሰርቶ እንዲያድግበት ነው እንጂ ኖሮትማ ከገባ። ስለዚህ ለብዙ ሰዎች በተለይ ወጣቶች፣ በተለይ ወጣት አዲስ ትውልድ ከእቁብ ጋር በተያያዘ ብዙ ብዙ ነው የሰሩት። በግል ከኔ ጋራ ብዙ ሰዎች አሉ። ብዙ አድገው ስታይ የእቁብ ትልቁ ጥቅም ተለውጠው ስታይ እቁብ ምን አይነት እንደሆነ በቃ ትርጉሙ ደስታን ይሰጥሃል መጨረሻ።
መተማመኑ ግን እንዴት ነው ይመጣ? አሁን ለምሳሌ እንግዲህ ባንክ ሲያበድር አስይዞ ነው፣ ቤት ይዞ ወይ ካርታ ይዞ ወይ ሊብሬ ይዞ ነው የሚያበድረው። እቁብ አንድም የቁጠባ እንትን ነው፣ ብድርም ጭምር ነው። እና እሱ መተማመን እንዴት ነበረ ትፈጥሩት የነበረው? እቁብ ተቀባዩም እቁብ ሰጪውም ሊተማመን ይገባል እና እንዴት ነበረ?
እቁብ የሚገባው ሰው የተጀመረው እቁብ ያልቃል። በሚያልቅ ጊዜ እቁቡ ያድጋል።
የሚቀጥለው ዙር ላይ ያንን ነው የሚያስበው። እቁቡ ካቆመ ያ ሰው የወሰደ ሰው የትም ቦታ ይወራል፣ እገሌ ጋ እቁብ አቁሟል እና አደራ የተሰጠውን ሰዎች አስይዞ በዋስትና በተለያየ ምክንያት ያ እቁብ ላይከፍል ቻለ እና ሰው የተለያየ ችግር ሊገጥመው ይችላል። ከአቅሙ በላይ ካልሆነ ግን የሚቀጥለውን ያስባል። የሚቀጥለዎችን በስነ ስርዓት ከፍዬ የሚቀጥለው ወስጄ እከፍላለሁ ስለሚል ብዙ ጊዜ በእኔ ታሪክ 34 35 ዓመት አለ ሁለት ሰው ፍርድ ቤት ሄጄም አላቅም። እኔ ከስሼም አላቅም። በቼክም እንዲህ በቁብ ቼክ ያስይዛል። በቁብ ቼክ እኔ ትክክለኛው ነገር ለሰዎች መጠየቅ ያስፈልጋል። የቁብ ቼክ አስመትቼ ፖሊስ ጣቢያ ሄጄ በቁቡን አሳስሬ አላቅም። ምክንያቱም ሰውየው ቤተሰብ ይኖረዋል፣ ጓደኛ ይኖረዋል። በዛ በዛ መልኩ እያስተባበርን እስከ ዛሬ ድረስ ደርሰናል። ምክንያቱም እኔ ባሳስረው አይለቀቅም ገንዘቡ ቢከፍለኝም። ይህንን ስለማስብ በምንም አይነት እና ሰዎች እስከ ዛሬ ድረስ እኔ በነበርኩበት የኔም አስተዋጽኦ አለ። ምክንያቱም ትክክለኛ ባላስተናግደው ያ ሰው ትክክለኛ አንድ እቁብ ገብቶ አንድ ሰው በትክክል ካልተስተናገደ ወደ እልህ ነው የሚገባው፣ ወደ ተለያየ ነገር ነው የሚገባው። ግን ሰላማዊ ሰው ባለው በፕሮግራሙ ከተስተናገደ እና ያለውን ሁኔታ ከተነጋገርክ እቁብ በጣም ጥሩ ነገር ነው እና ወደፊት አዲሶቹ ትውልዶች እንደዚህ ታማኝነት፣ ለምሳሌ አንድ ሰው እኔን አምኖ ነው እቁብ የሚገባው። እኔን አምኖ የገባ ሰው ያንን ሰው በምንም አይነት ላስቀይመው አልፈልግም። እሱም እኔን ማስቀየም አይፈልግም። ብዙ ጊዜ አሁን የኮቪድ ጊዜ ብዙ ችግር ገጥሞን ነበረ።
እንዴት?
የኮቪድ ጊዜ ብዙ ሰው ከስራ ውጭ ሆነዋል። ብዙ ውጭ ሀገር መመላለስ ቆሞ ነበር። ብዙ ነገር ገጥሞ ነበር። ግን ያንንም ሰዎች በተለያየ መልኩ ከፍለው ጨርሰው እቁቡ ሊቀጥል ችሏል። እና በሰላማዊ መንገድ ከሆነ ምንም ነገር አይገጥምም።
ወደ ጸብ አይሄድም።
ወደ ጸብ አይሄድም። አዎ።
ቅድም ነካክተውልኛል። እርግጥ 81 ዓመተ ምህረት ላይ ሲጀምሩ ያችን አጋጣሚ በደንብ ቢያወሩኝ ደስ ይለኛል። የጀመሩባትን እንደው እንትን መነሻ ባቃት በጣም ደስ ይለኝ። በምንድን ነው የጀመሩት? እንዴት?
እኔ አይደለሁም የጀመርኩት፣ ሰዎች ናቸው። ትልልቅ ሽማግሌዎች ናቸው፣ አባቶች ናቸው። እና አንተ ስትወጣም ስትገባም አንገት ደፍተህ ነው እንትን የምትለውና አንተ እኛ ሰብስበን አምጥተን እንሰጥሃለን።
መርካቶ ነው የሚያውቁት?
መርካቶ፣ አዎ።
እርስዎ ምን ይሰሩ ነበር ያኔ?
ያኔ ቀበቶ ነበር ከወንድሜ ጋር አዎ።
የሚሰሩት።
እና ያንን እነዛ ሽማግሌዎች አስጀመሩኝ። ሶስት ሽማግሌዎች። እቁቡ ያልቅና ሰውየው ይሞታል። የተሰበሰበለት ሰውየው ሲሞት በቃ ይኸው አይደለም እዚህ አካባቢ እንዲህ እቁብ ስለተጀመረ መቀጠል አለብህ፣ አንተም አንድ ዕጣ ትወስዳለህ ይሉኛል።
መጀመሪያ ለታመመው ሰውዬ ለመርዳት ነበር።
ለመርዳት ነው። እኔ ምንም አላውቀውም ይሄንን ስለ እቁብ ብዙ እንትን። የሚቀጥለው ላይ 5400 ሲሆን 5400 ሳገኝ እንዲህ ነው እንዲህ አልኩ። እና እንደ እድር አይደለም፣ አገልግሎት ክፍያ አለው እቁብ። እና ያንን ሳገኝ በቃ ቀጥታ ስራ አረኩት። እኔ መደበኛ ስራዬ ነው። አንዱ ስራ ካላረከው እቁብ በጣም ከባድ ነው የሚሆነው።
ትክክል ሶስቱ ሽማግሌዎች ምንድን ነበር የሚሰሩት እዛ አካባቢ?
እንደዚሁ አይነት አዎ፣ በንግድ ላይ የነበሩ ናቸው እና ሰውየውን ለመርዳት ብለው ነው።
ንግድ ላይ ነበር።
መጨረሻ ላይ 5400 ብዙ ብር ነው። ያኔ እኮ መሬትም የሚገዛ ይመስለኛል። መሬት ይገዛል እና በጣም ጥሩ ጊዜ ነበር እና እያደገ እያደገ 6-7 ሚሊዮን ድረስ ደርሷል። እና ለዛውም በሳምንት ሁለቴ ከባድ ነው። 300 ሰው ይሆናል፣ የሐሙሱ 400። እንግዲህ ዛሬ 34 35 ዓመት ብትደምረው በጣም ብዙ ህዝብ ነው። እኔም አላውቀውና አብዛኛው እቁብተኛ እኔን የሚያውቅ እና ሁለተኛ እኛ ሃይማኖትም ብሔር ምንም ነገር አናይበትም። ምንም ምንም። እና አብዛኛው ከተለያየ አካባቢ ውጭ ሀገር ኖረውም እየኖሩ ለወላጆቻቸው እቁብ የሚጥሉ አሉ። አንድ ነገር ለመስራት እዚህ በተለያየ አውሮፓ፣ አሜሪካ ሀገሮች እየኖሩ እዚሁ እዛ እየሰሩ እዚህ እቁብ የሚጥሉ፣ ከአዲስ አበባ ውጭ ክፍለ ሀገር ሆነው እዚህ እቁብ የሚጥሉ፣ ወደፊት አዲስ አበባ እንገባለን አይነት ብዙ ስላለ በጣም ደስተኛ ሆኜ የምሰራው ስራ ነው። እኔ በግሌ።
በጣም ይገርማል። በጣም እንግዲህ ከዛች ተነስቶ ነው እየሰፋ እየሰፋ የመጣው።
እየሰፋ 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 ለብዙ ሰዎች ህይወት ቀይሯል። ለብዙ ብዙ ሰዎች እቁብ ምንነትን የማያውቁ ብዙ ሰዎች አሉ እና እቁብ ገብተው ደግሞ ቁጠባ እንዴት እንደሚማር፣ ስራ እንዴት እንደሚሰራ፣ እቁብ ከሌለህ ነጋዴ ሆነ ለስራው ብዙም ትኩረት አትሰጠውም። እቁቡ ከፍላለሁ ካልክ ያቺ እቁብ ለማሟላት ብዙ መጣር ያስፈልጋል እና መበርታት፣ ሰው ብቻ ሳይሆን ሰብሳቢውም የእቁቡ ዳኛ ጠንካራ መሆን አለበት። እኔ ራስ ወዳድ መሆን የለብኝም። ለሰዎች አምነው ለገቡ ሰዎች ታማኝ መሆን አለብኝ። እነሱ ለእኔ ታማኝ ከሆኑ፣ እኔ ለእነሱ በፕሮግራም መሰረት ካስተናገድኩ እቁብ ይቀጥላል እንጂ ወደ እንትን አይልም። ለምሳሌ ብዙ ቦታ አይተህ እንደሆነ እቁብ ግቡ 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 የሚል ሰው ታያለህ። እኔ ጋ እቁብ አለቀ ይሞላል ራሱ።
እንዲህ ሳይቀሰቀስ ግቡ
ምንም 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 የሚደርሰውን ለምሳሌ ተቀማጭ የሚባል ብር አለ። መስሪያ ከሌለህ በሽያጭ የምትወስደው ብር አለ። ያንን ተጠራቅሞ መጨረሻ ቤት ለልጆች፣ ለባለቤት፣ ለተለያየ ነገር ማስታወሻ ይገዛል። ያንን መጨረሻ ሰዓት በ cash ወይም በቼክ ነው የምንሰጠው። ከዛ በኋላ እንደ ፍላጎቱ ልግባ ያለ ይገባል፣ እኛ እናስገድደው። ያቺን ግን መጀመሪያ ማግኘት አለበት። ይሄ መታረም ያለበት ነው። አንዳንድ ቦታ ላይ ተቀማጩን በቃ
ተቀማጩ እንዴት ነው ግን መጀመሪያ እንትን የሚል ነው? እስቲ ስለሱ።
1,000 ብር ከእቁቡ ጋር 2,000 ብር ሊሆን ይችላል። ተቀማጭ ነው። ሰው ቢያቆም፣ ሰው እንዲህ ቢል የሚል ተቀማጭ ድሮ ጀምሮ የተለመደ ነገር አለ።
ስለዚህ ሁሉም እቁብ ሲጥል ከነ ተቀማጩ ነው ማለት ነው።
አዎ። እንደገና ሽያጭ ለምሳሌ ስራ መስሪያ ከጎደለ ወይ የሆነ ቤት ፕሮግራም ካለ፣ መኪና ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። አይ እቁቡ ፈልገዋለሁ፣ በተያዘልኝ ፕሮግራም መሰረት ልውሰድ ስትል percent አለ፣ የእቁቡ percent የሚቆረጥብህ። ያ የተቆረጠው percent ሽያጭና የተቀማጭ ብርህ መጨረሻ ላይ ተሰብስቦ ለእያንዳንዱ ሰው ይካፈላል። ያንን መያዣ ማድረግ ያለ አይመስለኝም። እኔ በግሌ እሰጣለሁ። አንተ ብትፈልግ እቁቡ ላይ ያንን ቅድሚያ ከወሰድክ በኋላ መግባት ነው። ካልፈለግ ብርህን ይዘህ ወደ ቤት ትሄዳለህ። እና በሰላማዊ መንገድ እነዚህ ነገሮች ከታረሙ ጥሩ ይሆናል።
ያኔ በጀመሩ ጊዜ እቁብ የሚሰበስቡት የት ነበረ? አሁን ሰው እየተጠራራ አሁን ያለ ማስታወቂያ እንግዲህ ከዛች ነገር አንስቶ ትልቅ ደረጃ እስኪደርስ ድረስ አመኔታ እየፈጠሩ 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 እስኪያድግ እንግዲህ ለ30 ምናምን ዓመት በጣም ብዙ ነው። በዚህ ውስጥ በጣም መርካቶ ላይ እቁብ በህይወት ዘመኔ አንዴም ቢሆን ጥያለሁ ያለ ሰው እርሶ ጋር ያልጣለ የለም እንደማለት ነው። እንግዲህ ለዚህ ሁሉ ዓመት ማለት እንደው በአጋጣሚ የጣለ እንኳን ቢሆን በጣም የሚገርም ነገር ነው። የት ነበረ ይሰበስቡ የነበረው የመነሻ ጊዜ?
መጀመሪያ ቤተሰብ የነበረበት ምናለሽ ተራ፣ ኮርቻ ተራ የሚባል ነበር። ቀጥሎ ሁለተኛው እቁብ ኮልፌ 18 ማዞሪያ ወረድ ብሎ ሆላንድ ኤምባሲ አካባቢ ነበር። እና እየቆየ እየቆየ ብሩ ከፍ እያለ ሲሄድ መሳለሚያ አካባቢ ጳውሎስ ሆቴል፣ ጳውሎስ ሆቴል እዛ እቁቦቹን ወደዛ ወሰድኩኝ።
ስለዚህ ቢሮ እንትኑ ቢሮ ጳውሎስ ሆቴል ሆነ ማለት ነው።
ጳውሎስ ሆቴል። ከዛ በኋላ ደግሞ እዛም እየበዛ ሲሄድ ባንክ ውስጥ ገብቼ ለራሴ ቢሮ ተሰጥቶ ባንክ ውስጥ እሰበስባለሁ። እና ቼክ ይዞ የመጣው፣ cash ይዞ የመጣው ከባንክ ምንም ብር ለባንኩም ትልቅ advantage ነው። ለእኛም እያንዳንዱ እንትን ተፈትሾ ይገባል፣ እቁቡ ከፍሎ ይሄዳል። እና አሁን ባንክ ውስጥ ነው የምሰበስበው። ለባንኮችም ትልቅ እንትን እየሆነ ነው። አሁን ብዙ ባንኮች ሰዎች እየገቡ ነው ጓደኞቻችን። እና እኔ አሁን የምሰበስበው ባንክ ውስጥ ነው።
እንደው የገረሙት የገንዘብ አያያዝ የታዘቡት፣ ያዩት ወይም የሰሙት ገንዘብ ድሮ ማለት ነው ይዞ ሲመጣ እንደ በዚህ ይዞ አመጣጡ ብለው የገረሙት፣ አሁን እኛ በባህላችን እናቶች በመቀነት ወይም ደግሞ በመሀረብ ቋጥረው ይይዛሉ። ያኔ በ81 እንግዲህ ማለት የደርግ ጊዜ ነው። እና የት ነው የታዘቦት ያሳቆት ወይ ፈገግታ የጫረቦት ገንዘብ አያያዛል?
እኔ አንድ ጊዜ አንድ ሰው ከቄራ ይመጣል።
እሺ፣ እርሶ የት ነበሩ?
ጳውሎስ ሆቴል። እና ይሄ ዕጣ ተሰብስቦ የሚወጣ ቀን ነው። በዚህ አጋጣሚ መጀመሪያ ስትጀምር ለ20 ሳምንት፣ ለ20 ምናምን ሳምንት እጣ አይወጣም።
አዎ፣ ተቀማጭ ይሆናል ማለት ነው።
ተቀማጭ ይሆናል። እና ያን ጊዜ 63 ሺህ ብር ይዞ ይመጣል። ከቄራ ነው የሚመጣው። እና ሚኒባሱ እዛ ጳውሎስ ሆቴል አካባቢ ጥለዋል። እንግዲህ የዕጣ ሰዓት ደርሷል ብሎ ቸኩሎ ሲገባ 63 ሺህ ጥሎት ገባ።
መኪና ውስጥ
ከዛ ጮኸ፣ ምን አለ፣ በጣም ተረበሸ። ደግሞ በጣም መልካም ሰው፣ በጣም ጎበዝ ሰው እና እዛ ቄራ አካባቢ ይሄ ትልልቅ መኪናዎች እቃ የሚሸጥ ሰው ነው። በጣም ስነ ምግባር ያለው ነው። ከዛ ግድ የለም ታመጣለህ። ሁኔታው ልጁ በትክክል ያ ደንበኛዬም ስለማውቀው እጣ ይወዳደራል። እንግዲህ መጨረሻ ሲወጣ ሙሉ ያልከፈለ አይወዳደርም። እጣ ይወዳደራል። በሚቀጥለው ታመጣለህ።
እንዲካተት አደረጉት ማለት ነው።
አዎ፣ እጣው ወጣለት
ውይ!
እና በጣም በቃ የብር አያያዝ ስትለኝ ያ ሰው በቃ በጣም ረካ፣ በጣም እንትን አለ።
መልካም ሰው ነው ማለት ነው።
አሁን የሚጸጽተኝ የነበረ እንዲህ የብር አያያዝ ለምሳሌ የሚያጭበረብርህ ሰው በልምድ ዝም ብሎ ይታወቃል። እኛ አሁን ብዙ ጊዜ በቃ ያችን ብር ለመውሰድ ያንን ያመጣውም ሰው ትጠይቃለህ።
እንዴት ነው
እና አሁን ይሄ ሰውዬ ሁለት ሶስት ዙር ቢያንስ 8-9 ዓመት ከኔ ጋር አብሮ የዘለቀ ነው። እና ደንግጦ እንደወረደና ያንን ሰዓት ረፍዶብኛል እንዳለ ስለገባኝ እሱም ያው ፈጣሪ ረድቶታል። እኔም ያ ባላረግ ኖሮ ጸጸት ውስጥ ብዙ ሰው የብር አሁን እንኳን ተሻሽሎ ቢፈልግ transfer ያደርጋል። የሁሉም ባንኮች account እንሰጣለን። የሁሉም ለምሳሌ እቁብ ገብተህ ከሆነ የሚመችህ ባንክ transfer አድርገህ receipt ኡን ይዘህ ትመጣለህ። የአሁኑ የዘመነ ነው፣ በጣም ዘመናዊ ነው። የብርም እንደዚህ ይዞ ልጅም ሂድ ምናምን አትለውም። አብዛኛው ሰው transfer ያደርጋል። ደረሰኙ ይመጣል፣ የእቁቡ ደብተር ላይ አስፈርሞ ይዞ ይሄዳል። ስለዚህ እኛም ያንን ቁጥጥር እናደርጋለን። በሚፈልገው ባንክ በሚፈልገው እሱ በሚመቸው ሁሉንም 10 ባንክ ከሆነ 12 ባንክ ሁሉንም እንሰጠዋለን። አስገብቶ ይመጣል እና እንደ በፊት አይደለም። አሁን ብዙ ይሄ cash ልውውጥ የለም። ከባንክ ጋር በተያያዘ ነው። ባንክ ያስገባል፣ እሱም ሲወስድ የሚፈልገው ባንክ ይጻፍለታል። አሁን
በጣም ይገርማል። አሁን በርከት ያለ ገንዘብ ይዘው ሲመጡ የነበረው በፌስታል ጠቅልለው ነው? በምንድን ነበረ ይዘው?
በፌስታል።
በፌስታል ተጠቅልለው።
ቀላል ነበር እሱ። እኛም እቺ የባንክ ድሮ ጀምሮ መቁጠሪያ ማሽን አለችን። በእሷ እንቆጥራለን። በቃ ተቆጥሮ ሲያልቅ ያው እንፈትሻለን። አሁን እንኳን ባንኮችም የባንክ cashier ም አጠገባችን ይሆናል። ችግር የለውም። በመሃሉ አንዳንድ ብሮች እንዳይደባለቁ ያንን ትኩረት አድርገን ስራ ነው፣ ደንበኛ ስራ ነው። አእምሮ ወደዚህ ወደዛ ሳይሄድ እቁቡን በትክክል ስራ ነው ብለህ ከያዝከው ሰዎችም ሰብሳቢውም ሁሉም ተጠቃሚ ይሆናል እና ድሮ ጀምሮ የኖሩ ሰዎች ስላሉ እቁብ እንዲህ እንደ ቀላል ነገር አይደለም። በትርፍ ሰዓት የምትሰራው ስራ አይደለም። አዎ፣ እኔ አሁን በትርፍ ሰዓት እቁብ እሰበስባለሁ ብዬ አስቤ አላቅም ድሮ ጀምሮ።
ሙሉ ጊዜዎትን
ሙሉ ስራዬን ከእቁቡም ውጪ የከፈለ ያልከፈለ ስህተት ካለ ሁሉም ሄጄ አርማለሁ እና ከቢሮ ውጪ ቤትም እንትን አለኝ፣ ያንንም አስተካክላለሁ እና እያንዳንዱ ነገር ላይ እከታተላለሁ። መምጣት የማይችለው ቢሮ ድረስ እንሄድ ነበር ድሮ እና ቢሮ እንነጋገራለን በጊዜ። እኔን የሚፈልግ ሰው ከባንኮች ጋር 2 ሰዓት አብሬ እገባለሁ። ሐሙስና ቅዳሜ በግላጭ ያለውን ሁኔታ፣ የሚፈልግበት መንገድ፣ የዕቁቡ አያያዝ ብዙ ነገር ከእሱ ጋር ከደንበኛዬ ጋር አወራለሁ። ማንም ሰው ክፍት ነው መሆን ያለበትም እንዲህ ነው።
ያም ነው ስኬታማ እንዲሆን ያደረገው ብለው ያስባሉ?
አዎ፣ ሰው በቃ በትክክል መስማት አለብህ። ይሄ ካልሰማኸው ስራ ነው ብለህ ካልያዝከው፣ ራስ ወዳድ ከሆንክ፣ ያ ብር ለሰው ሰው አንተን አምኖ አምጥቶ ያጠራቀመው በተለይ እጣ እስከሚወጣ ድረስ ብዙ ብር ይኖራል። ያቺ ብር አንድ ብር ከነካሃት የሚቀጥለው ዙር ላይ 2 ብር እየሆነ፣ እንደው በትንሹ ልንገር ብዬ ነው። ስለዚህ ከመስመር እየወጣ ይመጣል ሰብሳቢው። እቁብ የሚገባውም ዋናው ብር ላያገኝ ይችላል። ስለዚህ ትክክለኛ የሰው የተሰበሰበው ብር ባለቤቴም ብትሆን 10 ብር አታገኝም። ምክንያቱም እኔ ልሞት እችላለሁ እጣ እስከሚወጣ። የመጀመሪያ የጀመረ ዕለት የዕቁብ ደብተር እሰጠዋለሁ። ህጋዊ ነው። እጣ እስከሚወጣ 20 25 ሳምንት አለች አይደለም? የዕቁብ ደብተር ይወስዳል። ያቺ የዕቁብ ደብተር በህይወት ባልኖር እንኳን ህጋዊ ነው። እኔ ጋር ብር አለው። ቤተሰቡ የመክፈል ግዴታ አለው። የእኔ ቤተሰብ ብሩ ከነካኸው ግን ብሩም የለም ምንም የለም። ስለዚህ እጣ ሲወጣ በስነ ስርዓት ያንን ታስተናግዳለህ። በስርዓት የያዝከው ደንበኛ ከአቅሙ በላይ ካልሆነ በስተቀረ ይከፍላል። በጣም ጥሩ ህዝብ ነው እና ሰላም ብቻ ይፈልጋል። በፕሮግራም መስተናገድ ይፈልጋል። እኔ ለምሳሌ 50ኛ ክፍያ ትወስዳለህ በሽያጭ የምትፈልግ ከሆነ ብዬ 50ኛ ላይ ካልሰጠሁ አንተ የያዝከው ፕሮግራም አለ፣ ብር እወስዳለሁ፣ የሆነ ፕሮግራም ይኖርሃል፣ ቤት እገዛለሁ፣ የሆነ ወይም ትዳር ይዛለሁ፣ የተለያየ ፕሮግራም ይኖረዋል። 50 ላይ ካልሰጠሁት ያ ሰው ወደ 60 70 ይዘላል። ያ ሰው መስሪያም ላይኖረው ይችላል፣ የሚከፍለውም ላይኖር ይችላል። ስለዚህ ብዙ ሰው ብዙ እቁብ ሰብሳቢ ይህንን ጥንቃቄ ቢያደርግ የሚገባውም ሰው እቁብ ሰብሳቢውም በሰላማዊ መንገድ ያልቃል። በፕሮግራሙ መሰረት መስተናገድ አለበት የሚል ከመጀመሪያ ጀምሮ ይሄንን እምነት አለኝ። አይ 50 ድረስ አልሄድም የሚል ከሆነ ብሩን ይዞ ይሄዳል፣ እኔም ጋር አይገባም።
ፕሮግራሙ እንዴት ነው የሚወጣው ሲደለደል?
ሲደለደል እጣ ካልወጣልኝ በዚህ ጊዜ እፈልጋለሁ ትለኛለህ።
እሺ።
እኔ እናንተ ተግባብተን አይ በዚህ ጊዜ እልሃለሁ፣ አይ በዚህ አድርግልኝ እንስማማለን። አንዱ ላይ ደብተሩ ጀርባ ላይ ጽፌ እሰጠዋለሁ። በመሀል ያ ቀጠሮ እስከሚደርስ ድረስ የዕጣ ዕድል ሊያገኝ ይችላል።
ይችላል።
ካላገኘ ግን በዛን ወቅት መውሰድ አለበት ሰውየው። ያለችው አቅም ያቺ
እርስዎ ነው የሚወስዱት? ይህንን ኃላፊነት እርስዎ ነው የሚወስዱት?
በሙሉ እኔ ጋ ነው።
በጣም የሚገርም ነው።
አዎ፣ እኔ ጋ ነው ሁሉም ኃላፊነቱ፣ ስህተቱም ምንም እኔ ጋ ነው ያለው። ይሄ ካልሆነ አደጋ ነው የሚሆነው። አሁን ብዙ እቁብ ይጀመራል፣ ይፈርሳል። አሁን ከተማ ላይ የምናየው አሁን ከሚዘልቀው ይልቅ የሚፈርሰው ብዙ ነው። አይና በቃ ትክክለኛ ፕሮግራም መስጠት፣ ትክክለኛ የሆነ ነገር ለሰው ያንን ካረክ ምንም እንትን አይሆንም። እንደውም አሁን ጥሩ የማደንቃቸው አሉ። የቀን እቁብ ብለው ሰው ጊዜያዊ ችግሩን እንትን ይላል። በቀን ውስጥ የሆነ ከ100 ብር እስከ ብዙ ብር በቀን ውስጥ እየከፈሉ በ2 በ3 ወር ውስጥ ይጨርሳሉ። እና እነሱም በቃ ጥሩ ናቸው። በየሳምንቱም ቢሆን በቀን የሚሰበስበውም ቢሆን በፕሮግራም ከሄደ በአጠቃላይ በጣም ጥሩ ነው እና ኢንቨስትሜንትን ያበረታታል። ብዙ ሰው አንድ እጣ አይደለም 10፣ 7፣ 8 እጣ የሚገቡ አሉ እና ከባንክም ከኛም ጋር አብረው የሚሰሩ አሉ። ብዙዎች ብዙዎች አሁን ትልቅ ደረጃም የደረሱ አሉ። እና እንደ ቀላል የሚታይ አይደለም። እና ብዙ ብዙ እድል፣ ብዙ የስራ እድሎች፣ ብዙ ቁጠባ፣ ብዙ ስራን ይፈጥራል። ብዙ ሰዎች ለልጆቻቸው እንደውም ብዙ ባለሀብት አምጥተው እኛ ጋር እቁብ ያስገቧቸው እንዲጠነክርና ያንን ራሱ ዋስ ጠርቶ እንዲወስድ ልጁ ኃላፊነት እንዲሰማው ነው። ምክንያቱም ወላጅ አባትን ካብሎ ቢሰጠው እንትን ላይል ይችላል። እና ያ ልጅ ከኛም ጋር እየመከር ነው፣ እንዲህ ነው፣ አንድ ቀን ሲያሳድር እገሌ ለምን ሆነ እንዲህ እያልነው ሳያውቀው ወደ system ውስጥ ይገባል።
ስለዚህ ቤተሰብ ልጁ ራሱ እንዲበረታ
እንዲበረታ ከኛ ጋርም እየተነጋገረ ጥሩ system ነው። ምክንያቱም ላያውቀው ይችላል፣ ልጅ ነው ወይ ከዩኒቨርሲቲ ወጥቶ ሊሆን ይችላል። ቢዝነስ ውስጥ መግባት አለበት የሚል ወላጆች ይኖራቸዋል። እኛም ያ ልጅ በቃ እንዲህ እያደረግነው እየተነጋገርን ሳያውቀው ወደ ስራና ወደ system ውስጥ እየገባ ይሄዳል። እና ነባሩ ብቻ ሳይሆን ወጣቶችም ጥሩ እንትን፣ በሌላ በኩል ደግሞ ምንም ነገር ከምንም ነገር ተነስተው ለምሳሌ ሙሉ ዕጣ የማይችል ሩብም ግማሽም እየገቡ እንዲህ እያሉ እየተፍጨረጨሩ ጥሩ ደረጃ የደረሱ መዓት ህዝብ ነው፣ በቁጥር ሊገለጽ አይችልም። ስለዚህ ብዙ ጊዜ እቁብ እኔ አሁን ዘርዝሬ የማልጨርሰው በየሳምንቱ የሚገጥም መዓት ታሪክ ነው ያለው።
እንደው የተወሰነ የሚያዝናናውን ቢያጫውቱኝ ደስ ይለኛል።
እና እቁብ በጣም ጥሩ ነገር ነው። በጣም በጣም በጣም።
እዚህ ላይ እንደው እንደ እንትን እንዲሆነን የተለያየ አይነት ለማታለል የሚሞከር መንገድ አለ። ማጭበርበሮች ምናምን ሊከሰቱ ይችላሉ። እርስዎ እንግዲህ እንዳሉኝ አስቀድመው እንደዚህ በማየትም ጭምር ይረዷቸዋል። ማን ነው እንትን ያለው? ይሄ ልምምድ እንደው ከምንድን ነው የመነጨው? እና ያስገረሙትም ነገር ካለ፣ ገጠመኝ ካለ ቢያጫውቱኝ እንደው ትምህርት እንዲሆነን።
አንዳንዱ ሰው በቃ ይሄ ከእቁብ ጋር በተያያዘ ለምሳሌ በጣም የሚገርመኝ ዋሶችን አስይዞ እቁብ እንትን ለማለት እቁቡ አቁሞ ዋሶች እንዲከፍሉ ብቻ አልፎ አልፎ ይገጥማል እንደዚህ። እኔ በግሌ ደግሞ የራሴም ገንዘብ የማህበሩም ይሁን የራሴም ከአቅም በላይ ካልሆነ በስተቀር ወደ ዋሱ ጋር አልሄድም። ምክንያቱም ዋሱ ጥሩ ነገር ነው የሰራው። ያ ጓደኛው ወንድሙ ሊሆን ይችላል፣ ቤተሰቡ በሩቅም የሚተዋወቁ ሊሆን ይችላል። ዋስ ሆኖታል። መክፈል እየቻለ ብዙ ነገር የሚያምረው ሰው አለ። በቃ ብር ሲይዝ እንዲህ እንዲህ የሚያምረው አለ። ብዙ ሁኔታዎች ያሉበት አለ። ብር ጋር የማይስማማ ያ ሰው መጨረሻውም ሳይ ጥሩ ሳይሆን የሚቀር ሰው ነው። ምክንያቱም ለማጭበርበር የገባ ነው። እኛ ጋር ቢመጣም አሁን ብዙ ጊዜ ልምድም ስለሆነ እንዲህ እንዲህ ነው ብለው ይነግሩታል። ቢገባም ያጋጥማል እኮ ያጋጥም ብዙ ነገር ያጋጥማል። እና እኛ በተለያየ መልኩ ነው የምንሄድበት፣ በጓደኛ ቅድም እንደነገርኩ በቤተሰብ እና ችግር ውስጥ እንደሚገባ ለማጭበርበር የሚገቡ አሉ። በተለይ የመጀመሪያ ጊዜያቶች የነገርኩ ጊዜ ይሄ 5400 የነበረ ጊዜ 54,000 ብር ደርሶ 20,000 እንበደር 20,000 30,000 ብለው ተበደሩ።
ሲጀምሩ
መጨረሻ ላይ እጣ ሲወጣ እነዛ ሰዎች አይ እዛ ላይ ትቆርጣለህ አሉ። እና ይሄን ጊዜ የወጣለት ሰው ማስተናገድ አትችልም። እና ትምህርት ሆነን እኛም ከዛ በኋላ እጣ ሳይወጣ ማንም ሰው ማንም ዋንም ወንድም ይሁን ሌላ ነገር ይሁን ከዛ ላይ አንስተን አንሰጥም። እቁቡ ሊቋረጥ ይችላል፣ ሊበተን ይችላል። እጣ ሲወጣ ግን እንደ ማንኛውም ሰው ትስተናገዳለህ ነው የምንለው። ስለዚህ ብዙ ጊዜ የተለመደው እንደዚህ ተይዟል እንዲህ ሆኗል ተብሎ ከእቁብ በፊት ብሮች መውጣት ከጀመሩ በቃ መስመሩ እየለቀቀ እየለቀቀ ነው የሚሄደው እና ያ ደንበኛህም በትክክለኛ በቀጠሮ በፕሮግራም ልታስተናግደው አትችልም። ስለዚህ ብዙ ነገር ይፈልጋል እቁብ። ብዙ በተለይ ራስ ወዳድ መሆን የለብህም እቁብ ዳኛ ሆነ። ምክንያቱም ብዙ ብር አለ አንተ ዕጣ እስከሚወጣ ድረስ ያቺን ብር እያንዳንዷ ነገር የአገልግሎቴ እንኳን ለመጀመሪያ 12 ዓመታት አልወሰድኩም። የአገልግሎት ክፍያ አለ ብያለሁ። 12 ዓመታት ድረስ ምንም ነገር አልወሰድኩም። ምክንያቱም ሰዎች ሁለት ሶስት ሰው ቢያቆም ከየት ላመጣ ነኝ እያልኩኝ አዎ፣ መጨረሻ እንደገና እዛ ላይ ከተዋል 12 ዓመት እና እንዲህ እየሆነ ነው የሄደው እና
የእርሱን ጭምር። ስለዚህ ያ የ12 ዓመት እንትን ለሰው ለሚያውሉት እንደ መጠባበቂያ አድርገው አስቀምጡት ማለት ነው።
አዎ፣ ሁለት ሶስት ሰው አሁን ብዙ ጊዜ የምታየውም ከተማ ውስጥ እንደዛ አይነት ነገር ነው። እና አገልግሎቴ ለ12 ዓመት ይኸው እስከ ዛሬ ደርሰናል። አሁንም አሁን እቁብ አልቆ ምርቃት አለ የመጨረሻ ዕለት። እኔ ግቡ ብዬ አልልም። በአንድ ቀን ይሞላል። ነባሩ ራሱ ነባሩ አንድ የነበረው ሁለት ላርግ ይላል። አዳዲስ እንደውም አንመዘግብ። በሳምንቱ ሞልቶ ኮታችን ሞልቶ ቁጭ ነው የምንለው። ይሄ ምንድን ነው ያመለክታል መሰለህ? ያው በመተባበር ከደንበኛ ጋር ተነጋግረህ በፕሮግራም መሰረት ያስተናግዳለኛል ብሎ ስለሚያስብ ብቻ ነው። እኔም ያንን እንትን እንደው ሞቴን እመርጣለሁ። ይሄ ቀጠሮ ይዞ አንድ ሰው ምንም ይሁን አንድ ሰው በቀጠሮ ካላስተናገድኩት ብዙ ደንበኞች ይሄንን ይመሰክራሉ። እኔም የማውቀው ነገር ስለሆነ ምንም
በጣም ትክክል። በጣም ስለ እርሶ አንዳንድ ነገር እንትን ለማድረግ በሞከርኩበት ጊዜ ውስጥ በጣም ሰዎች ስለ እርሶ ከሚያወሩት ነገር አንጻር ታማኝነቱ ላይ ነው። በጣም የታማኝነት ነገሩ በጣም ከፍተኛ መሆኑን ይናገራሉ። እና ይሄ ታማኝነት እኔ አሁን ለምሳሌ በዚህ ጊዜ በተለይ መተማመን በጣም እየጎደለ የመጣበት ጊዜ ላይ ነው የደረስነው እና እርስ በራስ ያለ የሚተዋወቅ አብሮ የተዋለደ አብሮ ያደገ ቤተሰብ ሳይተማመን ቀርቶ ብዙ ችግር ሲፈጠር እንሰማለን በዜናም በምንም። የማያውቋቸውን ብሔራቸው ምን ይሁን ሃይማኖታቸው ምን ይሁን ጭራሽ የማያውቋቸውን ሰዎች ገንዘብ ተቀብለው ከዛ ለእያንዳንዱ ገንዘባቸውን ሰጥተው ይህንን አመኔታ የፈጠሩበት ነገር እንዴት ነው ብዬ እንድጠይቅ አስገድደኝ። ስለ አስተዳደጎት ያወሩኝ እስቲ፣ ስለ ቤተሰቦት፣ ስለ አደጉበት ማህበረሰብ እምነት ምን ያክል ዋጋ እንዳለው ለማሳያነት ይጠቅማልና እንደው እስቲ ስለዚህ ይንገሩኝ፣ ስለ ልጅነት ጊዜዎት።
የልጅነት ጊዜ ያው ከገጠር የመጣሁት በልጅነት ነው እና ታላቅ ወንድሜ ነበር። አሁን በህይወት የለም። እሱ ጋር ነበርኩ። የቀን ትምህርት ቤት ነው የገባሁት። የቀስተ ዳመና እዚህ መሳለሚያ ያለው፣ ከዛ ተስፋ ኮከብ፣ ከዛ high school ደግሞ መድኃኔዓለም። ያኔ ከባድ ጊዜ ነበር። ያው ደርግ እንትን ብሎ ሌላ ለውጥ የሚመጣበት ጊዜ ስለነበረ በጣም ከባድ ነበር እና
ወደ 66ቱ አካባቢ የንጉሱ ለውጥ ጊዜ አካባቢ ነው የመጡት።
እኔ አዎ 68 ነው የመጣው።
68።
አዎ፣ እዚህ አምስተኛ ክፍል ነው የገባሁት።
ያኔ የሶማሊያም ጦርነት የእድገት በህብረት ዘመቻ ምናምን የሚባልበት ጊዜ።
አይ ከዛ በፊት እኔ ልጅ ነኝ ያኔ፣ ታላቄ ነው የዘመተው እና ተማሪ ሆኜ ከዛ ቅድም እንደነገርኩ ወደዚህ እቁብ እየገባሁ ትምህርቴ ከዛ በኋላም የማታ ካቴድራል ገብቼ ወንጌትም ገብቼ እነዛን ነገሮች ለአሁን እቁብ መሰረት የጣለልኝ ያ የተማርኳቸው ነገሮች ናቸው።
እንደው እርስዎ ባደጉበት በገጠር ውስጥ አንድ ሰው የተሰጠውን አደራ ማጉደል፣ አንድ ልጅ የሆነ ኃላፊነት ተሰጥቶት ወይ እንደዚህ ጠብቅ ወይም ትልቅ ሰው መሆኑ ኃላፊነት ተሰጥቶ ያንን ማጉደል ምን አይነት ዋጋ ያስከፍለው ነበረ? ይህንን እንትን ይንገሩኝ እስቲ።
በእኔ አካባቢ፣ በእኛ አካባቢ አጠቃላይ እንደው በጉራጌ ልበልህ፣ ያ እምነት ማጉደል፣ የተሰጠህን አደራ ኃላፊነት፣ አሁን እናቴ ሕፃን እያለሁ ነበራት። ያንን ለዘሩ ጥሩ አይሆንም አእምሯችን ውስጥ ገባ እና ለራሱም ጤና መጥፎ ነው። የተሰጠው አደራ በትክክል እንትን የማይል ከሆነ፣ ያ አደራውን የማይወጣ ከሆነ በጤናው ላይ እክል ያጋጥመዋል።
እናት ሆኖ እንዲህ የሚሉት?
አዎ፣ እና ወላጆችም ትልልቅ ሰዎች በዘሩም እንዲህ አይነት ችግር ይደርስበታል የሚል ነገር እሰማ ነበር። እና ሁለተኛ ከጎን እቁብ ሰብስበህ ከጎን እንዲህ የምታነሳ ከሆነ ከጎን ይሄን ያህል ሰው ብር ብጠይቀው አይከለክለኝም ብለህ የምትለው ሰው ከሌለ ከባድ እንደሚሆን እገነዘብ ነበር ያኔም ገና ስጀምር። ስለዚህ ይሄ እምነት ማጉደሉ በእኛ ብሔረሰብ በእኛ እንትን በቃ ከራስህ አልፎ ቤተሰብህ ወይም የወለድካቸው ልጆች ላይ በጣም ችግር እንደሚፈጠር አእምሯችን ውስጥ አለ። አምናለሁ ደግሞ ይሄንን በደንብ፣ ምክንያቱም ሰውየው እኔ ከመስመር አውጥቼዋለሁ። በቃ የማደርግለት ሰው ህይወቱን ወይም ስራውን እንዳይሰራ አድርጌዋለሁ ብዬ አምናለሁ። ያ ተደሰተ ደግሞ በዛ ሳይሆን በፈጣሪ ዘንድ የተለየ ዋጋ አለው የሚል እንትን አለኝ እኔ። እውነትም ያው እየከፈለኝ ነው ፈጣሪ።
በጣም በጣም። በክብር ስሞት አባ ቅባት ይሎታል ይባላሉ ሲባል ሰማሁ።
አባ ቅባት የአባቴ ስም ነው እና ብዙ ጓደኞቼ አባ ቅባት ነው የሚሉኝ እና ርዝማኔያቸውም ቁመታቸውም ከኔ የበለጠ ነበሩ እና ቤተሰባችን በሙሉ ግዙፍ ነው። ያ እንትን ያ ዕቁብ ያልኩህ እንግዲህ ከትዳርም ከምንም ጋር ባለቤቴ አሁን ስለ ዕቁብ ምንም የምታውቀው ነገር የለም። ምናልባት ታነሳው ይሆናል እና ያንን ስራ እንደሆነ ብቻ አስረድቻት በሰላም እስከ ዛሬ ዘልቀናል።
በጣም ይገርማል። እንደው ከነካኩልኝ አይቀር ወደ ትዳር ህይወቶት ልግባ። ከባለቤቶ ጋር የተገናኙበትን አጋጣሚ እንደው ቢያነሱልኝ። ምክንያቱም መቼስ እቁብን በኃላፊነት ይዞ በጣም የተለያየ አይነት ሰው ነው እንግዲህ የሚኖረው እና ያንን አስተዳድሮ መልክ መልክ አበጅቶ ከዛ በኋላ ደግሞ የራሶት ደግሞ የግል ህይወቶትም ደግሞ አለ። እሱን እንደው የማቻቻሉ ነገር እንዴት ነበር የሚለውን ለማየት እንዲያግዘኝ ከባለቤቱ ጋር እንዴት ነው የተገናኙት?
ቅድም እንደነገርኩህ አዮማ የሚባል ነበር በደርግ ጊዜ። አዮማ ማለት ቀበሌ library ተመድበናል። እኔም እሷም እዚህ ጭንተራ ጌጃ ሰፈር ቀበሌ 29 ይባላል እና እዛ ላይ ነው ተገናኝተን፣ አጋጣሚ የእሷ ቤት ደግሞ ከእኔ ከጓደኞቼ ቤት ጎን ነች እና በዛው በባህሉ መሰረት ቤተሰብ ጠየቀ። ይኸው እስከ ዛሬ ድረስ ብዙ ልጆች አፍርተን የልጅ ልጆች እንትን ብለን
አይተዋል። ምን ያህል ልጆች አሉት?
9።
በስመ አብ፣ በጣም በጣም ተባርከዋል በልጅ።
አዎ፣ ብዙ ሰው ይገርመዋል።
አይ በጣም ጥሩ ነው፣ በጣም ጥሩ ነው። መቼስ በእኛ ሀገር ባህል ውስጥ ችግሮች፣ ግጭቶች ሲፈጠሩ፣ አለመግባባቶች ሲከሰቱ የምንፈታበት መንገድ አለ። አሁን አብረው ያሉ ከእርሶ ጋር እቁብ የሚጥሉ ሰዎች እንደው ከንግግሩ እንደምረዳው ቤተሰብ እንደሆኑ ነው የሚሰማኝ። ድግስም ሲኖር ፕሮግራምም ሲኖር እንደዚህ መገናኘት አለ። እንደው ፈታኝ ጊዜ የገጠሙትን የሚያስታውሱትና ያለፉበትን መንገድ ቢያጫውቱኝ፣ በጣም አስቸጋሪ ጊዜ እንደዚህ ገጥሞን ነበረ የሚሉት።
እኔ በእቁብ ዙሪያ ላይ ብዙ እንዲህ ፈታኝ ችግር ገጥሞኛል የምልበት ጊዜ የለም። ግን ሰዎች ያው መጨረሻ ላይ መጀመሪያ ላይ ይሄ ተጠራቅሞ ሲወጣ ብዙ ሰው ሁሉም ሊሰራ ስለሚፈልግ ስጠኝ ስጠኝ ይላል። ያንን አቻችለን አብዛኛው ጊዜ አብዛኛው ሰው ከ25 ዓመት በላይ የኖረ ነው ከኔ ጋር እቁብተኞች እና ከደንበኝነት አልፈን ቤተሰብ የሆንበት ጊዜ ነው። ቅድም የነገርኩህ አስቸጋሪ ፈታኝ ጊዜ ያልኩት የኮቪድ ጊዜ ነው። አሁን ያንን አገልግሎቴን ቅድም 12 ዓመት የተለያየ ያልኩ ያን ጊዜ እቁብ የደረሰው ሰው እየሞላሁ እየሞላሁ ያንን ባላረግ ኖሮ ብዙ ሰዎች ፈታኝ እንትን ውስጥ ገጥሟቸዋል። ምክንያቱም በሆቴል ደረጃ ሰው የለም።
ትክክል።
ወደ ውጭ የሚሄደው ለንግድ እንትን የለም።
የለም።
ትራንስፖርት እንደፈለገ አይንቀሳቀስም። ሱቅ ገብቶ መገበያየት የለም። ብርም አተያዙ የሚባልበት ጊዜ ነበር። ሳንቲም ብር መጨባበጥ የለም። እና ያንን ብርም ይዞ መጥቶ በቃ ኮቪድ ይይዛል ተብሎ እና በጣም ፈተና የነበረው የኮቪዱ ጊዜ ነው። ግን እግዚአብሔር ይመስገን በነበረችው እንትን ተወጥተን ምንም ነገር ከሰዎችም ጋር ከአንድም ሰው ጋር እንትን ሳንል በሰላም አልፏል። እሱንም
አዎ፣ አስቀድሞ ያሉትን ነገር ነው የምታዘበው እዚህ ላይ ምንድን ነው እቁብ ሰብሳቢው ራስ ወዳድ መሆን የለበትም ያሉት ነገር በጣም ምክንያቱም እርስዎ ራስ ወዳድ ባለመሆኖት ያስቀመጡት ነገር ጭምር ክፍተቱን ለመሙላትም እንደዚሁ ጠቀመ ይመስለኛል አደለ?
አዎ፣ ምንድን ነው መሰለ፣ አንድ እቁብ ሰብሳቢ እኔ ለምሳሌ ወንድም፣ የአጎት ልጅ፣ የአክስት ልጅ፣ የተለያየ ጓደኛ ምንም ይኖራል። እዛ ላይ ያንን መርጬበት ያንን እጣ ከመውጣቱ በፊት የምታደርጋቸው ነገሮች አደጋ ነው። ሁለተኛ ሰብሳቢም ራሱ እንዲህ ገዝቼ እንዲህ ያተርፋል ካለ በህዝቡ ገንዘብ ያ ነገር ሊሳካ ላይሳካ ይችላል። ስለዚህ አደጋው እሱ ጋር ነው። ሰዎች በትክክለኛው መንገድ ካልተስተናገዱ መልሶ በቃ ለማቆም ወይም የሆነ ነገር በስርዓት ካላስተናገድከው ከስሼም ብሩ ለፍርድ ቤት አንገላትቼው እንዲህ አድርጌው የሚል ብዙ የልህ መንገድ አለ። ያንን ቁጭ አድርገህ ከህብረተሰቡ ጋር እየተወያየህ ከሄድክ ራሱም አንተም እንትን ትልበታለህ። እና ሰዎች ብዙ ጊዜ ሰብሳቢዎቹም አንዳንድ አጉል ደግሞ እቁብም ገብተው እንዲህ መሰናክል የሚገጥማቸው ብዙ ስላለ ያንን በተረጋጋ ሁኔታ ከሄድክ ምንም አይሆንም። አሁን ለሚጀምረውም እቁብተኛ ራስ ወዳድ ካልሆነና በስነ ስርዓት ሰውን ካስተናገደ ይቀጥላል። እየቀጠለ እየቀጠለ የሚሄድ ነገር ነው። መቅረትም ይኖርበታል ወይም አለበት ብዬ አላምንም። እኛ እናልፋለን። ብዙ እቁብ ሰብሳቢ ለብዙ ሰዎች ባንክ ብትሄድ ቤት ካርታ፣ የተለያየ ነገር ከሌለ አያስተናግድህም፣ አይሰጥህም። ስለዚህ ይሄ ደግሞ ከዛ የተለየ ነው። እቁብ ከትንሹ ጀምሮ እንትን የሚል ስለሆነ ወደፊትም መቅረት አለበት የሚል እምነት የለኝም። እኔ
የእርስ በራስ ግንኙነትን ራሱ ይሄ አብሮነትን ያጠናክራል።
በጣም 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 ማህበራዊ ኑሮ ፍቅር ይሰጣል። በእቁብ ተገናኝተህ ቤተሰባዊ እንትን ነው። እኔ መዓት ሰው በቃ አሁን የእውነት እኔ የረሳኋቸው ሁሉ በቃ እኔ ከማውቀው 10%ቱ 90%ቱ ሰው የሚያቀኝ ይበልጣል። ያ ማህበራዊ ግንኙነቱ ምን ያህል እንደሆነ ጥሩ እንደሆነ ያንን ነገር ነው የሚገልጽል።
በጣም ትክክል፣ በጣም ትክክል። ጉዞ ማድረግ ይወዳሉ? ጉዞ
ጉዞ የምን
መንቀሳቀስ፣ ወደ ክፍለ ሀገር የመሄድ ባሉት ትርፍ ጊዜ ሲያገኙ እንዲህ አይነት ነገር ምን ላነሳቦት መሰሎት? ምናልባት የመንቀሳቀስ ነገር ክፍለ ሀገር የመሄድ ከተወለዱበት አካባቢ ውጭ ማለት ነው የታዘቡት ነገር ካለ እንደው ብዬ ላነሳሎት ስለፈለኩ ነው።
እኔ ክፍለ ሀገር እሄዳለሁ። ያው ይሄ እቁብ ብዙ አያንቀሳቅስም። ብዙ ይሄ በሳምንት ሁለት የሆነው ብዙ እንደዚህ እንትን አይልም እና ክፍለ ሀገርም ከክፍለ ሀገር ውጪም የተወሰኑ ሀገሮች አይቻለሁ እና የታዘብኳቸው ነገሮች ያው እዚህ ላይ እንትን ባላቸውም ብዙ አሉ። እንደ የኔ ስራ የሚሰሩና ክፍለ ሀገር አሁን ትንሽ ከተማ ሆኖ
እሱን እንዲያነሱልኝ ስለፈለግኩ ነው።
ትንሽ ከተማ ሆኖ እንዲህ አይነት ነገር አለ እና የተለያየ ነው። በቃ ሰው አንድ ሰው ካቆመ ሁሉም ይሰማዋል። ከተማው ያ ሰው ከማህበራዊ ኑሮም ውጭ ያደርጉታል። አዲስ አበባ ሰፊ ነው። እኔ የሆነች ከተማ ሄጄ አንድ ሰው አንድ ቀን ካልከፈለ ከተማው በሙሉ ይሰማል።
በጣም ይገርም።
እሱ
የትም ማምለጥ አይችልም ማለት ነው።
የትም በቃ። እና ትንሽም ቢሆን ምን ያህል ጥሩ እንደሆነ እኔ እዛ አየሁኝ። የእውነት እንግዲህ እዛ አካባቢ በጣም ነውር እንደሆነ በቃ ያንን እንትን እቁቡ አንድ ቀን እንኳን ማቆም፣ አንድ ቀን አለመክፈሉ። ከዛ ከተሞች በሰፉ ቁጥር ደግሞ ሌላ ነው የምንሰማው። የሰፉ ከተሞች ደግሞ ሌላ ነው ያለው።
ታሪኩ ሌላ ነው።
አዎ።
እንደው እዚህ ላይ እቁብ በመሰብሰብ ሂደት ውስጥ በጣም ያስገረሙት በእቁብ የተለወጠ ሰው የለውጡን መጠን ቢነግሩኝ፣ እንዲሁም ደግሞ ሳይሳካለትም የቀረ፣ ምክንያቱም አጠቃቀምም ስለሆነ ማለት ነው። ስለሱ እስቲ ያጫውቱኝ።
እኔ እቁብ ሲጀምሩ እኔ ጋር የነበሩ አሁን በጣም ወዳጅ ነን እና ብዙ ሰዎች አሉ። ፋብሪካ ውስጥ ሆነው ከ1,000 በላይ ሰራተኞች የሚያስተዳድሩ ፋብሪካ ላይ እና የመጀመሪያ ደንበኞች የሆኑ እስካሁንም ያሉ።
ያኔ ምንም ላይ የነበሩ ማለት ነው።
አዎ። እና ትልልቅ ፋብሪካ ውስጥ ትልልቅ ለሰዎች የስራ እድል ፈጥረው ትልልቅ ቦታ ላይ በመንግስት ደረጃ የሚታወቁ ትልልቅ ፋብሪካ ውስጥ የገቡና አሁንም ቤተሰባዊ እንትናችን ጠንክሮ በጣም ነው የሚገርመኝ እኔ። እና እዛ ፋብሪካ ድረስ ጎበኛለሁ። ይሄ እኮ ያንተ እጅ ያለበት ይሉኛል። ያ የድሮውን እያስታወስን እና ብዙ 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 ጊዜ ብዙ ቦታ ላይ ብዙ ሰዎች ትልልቅ ድርጅቶች፣ ትልልቅ ፋብሪካ፣ ህንፃ ምናምንማ ተው ብዙ ነው ያለው። እና ያ የስራ እድል ከፍተው ሳይ እንግዲህ ምን ያህል ከዛ እየተነሱ እቁብ እየወሰዱ፣ እኔ ስም ዝርዝር አስፈላጊ አይደለም በሚል እንጂ ብዙ ሰዎች ለብዙ ሰዎች የስራ እድል ፈጥረው ከቤተሰባቸው አልፈው ለሀገር መከታ የሆኑ መዓት ሰዎች አሉ። እና እርካታ ከገንዘቡ በላይ እርካታ ነው ያለው። ጥሩ እቁብ ይህን ያህል ዘመን 34 35 ዓመት ሰዎች የሚሰጡህ እንትን ስም፣ የሚሰጡህ እንትን ክብር ጭምር እርካታ ከገንዘብ በላይ እርካታ አለው። እና ሁላችንም ከትንሽ ጀምሮ አሁን የነገርኩህ ከኔም ጀምሮ እንዲህ አይነት መስመር ይዞ መሄድ፣ ትልልቅ ቦታ ደርሰው ደግሞ ትልልቅ ድርጅት አፍርተው ያንን ነገር ስታይ በጣም ነው እርካታ ያለ።
አዎ፣ እንደው መቼስ ያው ገንዘብ እቁብ ተቀብሎ አጠቃቀም ነው የሚጠይቀው እና ሳይሳካለትስ እንደው የቀረ አጠቃቀሙ ካለማወቅ የተነሳ እንደው ያለ ሰው አለ?
አዎ፣ በ34 ዓመት ሁለት ሰው ከስሻለሁ ብያለሁ መጀመሪያ ስጀምር። እነዚህም ሰዎች ከአቅም በላይ ሁኔታው ሳጣራ ይሄ የምልህ 15 ዓመት ይሆናል። ከዛ ወዲህ ሁለቱም ሰው የፍትሐብሔር ክስ ነው። እሱም መጨረሻ ላይ ከነ ቅጣቱ ከነ ምናምን
አለመክፈላቸው በምንድን ነው እንትኑ?
ደረሰኝ አለ ሲወስዱ።
እሺ።
የዕቁብ ገንዘብ መውሰዱን፣ የዕቁብ ገንዘብ መሆኑን እዛም የሰው ዋስ ስላለ እዛ ላይ እንትን ይላሉ እና ንብረት የለኝም ብሎ ይቀርባል። እዛ የመሐላ ቃል ሲሰጥ ንብረት በስሙ መኖሩን ፈልገህ ታመጣለህ። እና አንድ ጊዜ እንደውም ጠበቃ የዕቁቡ ጠበቃ ምን አለ፣ እጣ ሳወጣ እኔ እኮ ከቁብተኛው ዝም ብዬ ነው ገንዘብ ምበላው፣ አንድም ሰው ማስጠንቀቂያ ምሰጠውም የለም ምከሰውም የለም ብሎ
ስራ ፈቶኛል።
አዎ። እና እኔ በጣም ነው አሁን ብዙ ቦታ ላይ እንዲህ ነገር እንትን ይላል። እኔ ይኸው ከ10 ዓመት ዘለልኩ፣ ግን የዕቁቡ እንትን እየወሰድኩ ነው፣ ምንም የሚሰጠኝ እንትን የለም ብሎ ሰው በሙሉ በቃ ተደስቶ እንትን ብለዋል።
Case የለም።
እና ሰላማዊነት መነጋገርን ይፈልጋል። አሁን ያልኩ ትልልቅ ባለፋብሪካዎችም እንደዚሁ ቁጭ ብለን እናወራለን። በተለያየ እንትን ይጠሩናል። በተለያየ እና ክፍለ ሀገርም ብትሄድ እንደዚሁ መዓት ነው ያለው። እና በጣም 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 ነው የሚገርመኝ እኔ። እና ያኔ ሰዎች በቃ አስመራ ዕቁብ አገኘን ምናምን አሉ። እዚህ ተክለ ሃይማኖት አካባቢ ብዙ የሽሬ ሰዎች ነበሩ። እና እንደዚህ እንደዚህ ሰዎች ይዟቸው መጥተው በቃ ሲስተናግዱ፣ እነሱም በጨዋነት ሲከፍሉ፣ ያንን ነገር በቃ አሁን እነሱም ጋር ከሁሉም ጋር ክፍለ ሀገር ጥሪ አድርገውልህ ባህር ዳር ትሄዳለህ። እንደዚሁ በደንበኝነት ሆቴል ሲመረቅ በሌላ አይደለም፣ በዛ ስራ ተገናኝተን እና በጣም በቃ በየክፍለ ሀገሩ በየእንትኑ ያለው
ይጠራሉ ማለት ነው። ምርቃት ምናምንም ሲኖር።
አዎ፣ እነሱም የሆነ ነገር ሲሰሩ ሆቴል ምናምን ይጠሩሃል፣ ትሄዳለህ በየክፍለ ሀገሩ። ምክንያቱም ለዚህ ደርሻለሁ፣ እንደዚያን ጊዜ ገብቼ አሁንም አለሁበት፣ ይሄ ይሄ ሰርቻለሁ እና ጅማ ትሄዳለህ፣ በዚህ ትሄዳለህ፣ ሐዋሳ እና ማህበራዊ ኑሮ በጣም ሰፋ ያለና የሚያቀራርብ፣ በሰላማዊ መንገድ በጣም የሚያቀራርብ ነው እና ይሄ ይመስላል። አሁን ሁለቱ ሰዎች መጥተው በየጊዜው እነዛ የከሰስኳቸው በቃ በየጊዜው አሁን እንዲህ ሆኛለሁ፣ አንደኛው በተለይ እንዲህ ነው እንዲህ ነው እያለ ከተማው በሙሉ እቃ አገኝ ነበር። ዱቤ እኮ መከሰሴን ተሰምቶ ዱቤ ሁሉ አጣሁኝ። አዎ፣ ይሄን ያህል የዕቁብ እንትን ይሄን ያህል ይሰማል። ስለዚህ ዝም ብለህ ሮጠህ ለክስ አትሄድም ከአቅም በላይ ካልሆነ። እኔ አለ ሁለት ሰው ምስክርነቱም እሰጣለሁ። ምንም ሄጄም አላቅም።
በጣም የሚገርም ነው።
በጣም እና ጥሩ እንትን ነው። ዕቁብ ጥሩ ያቀራርባል፣ ያፋቅራል፣ ቤተሰባዊ እንትኑ ይጨምራል እና
አንድ ሰው
ዲሲፕሊን የዛ የሰብሳቢው ስርዓት ካለ ምንም ነገር አይሆንም።
ትክክል።
አዎ፣ በተለያየ መንገድ አያጣው። ያ ሰብሳቢው ጠንካራ ሆኖ የሰው ገንዘብ ነው ማለት አለበት። ያ የምትሰጠውም ያንተ ገንዘብ አይደለም፣ የህዝብ ገንዘብ ነው።
ትክክል።
የህዝብ ገንዘብ ነው የምትሰጠው እና አንዳንድ ጊዜ በቃ እንዲህ ጥንቃቄ ካላረክ ለራስህም አደጋ ነው፣ ለዕቁብተኛውም አደጋ ነው። እና ብዙ ተለውጠው ኢትዮጵያ ውስጥ፣ አዲስ አበባ አይደለም፣ በተለያየ መልኩ ከኛ አልፎ የነበሩት ድሮ ሰብሳቢዎች የነበሩ፣ ታላቅ ወንድሜ ዕቁብ ልከፍል ይሄድ ነበር። በጣም በቃ አገሩ ላይ የታወቁ ሰዎች ይሰበስቡ ነበር። እኛ ፔፕሲ ለመጠጣት ነበር፣ ቦኖ የሚባል አለች። ያቺ አሁን እኛም እንሰጣለን በ cash ባንክ ስለሆነ እና ያንን ለፔፕሲ ለኮካ ስንል እሁድ እስከሚመጣ ይጨንቀን ነበር። እና ተልከው የሚመጡ ዝም ብለው አይሄዱ። ቦኖ አለ፣ የቦኖ ብር ብለው የምንሰጣቸው አለ። ይሄ ነገር በጣም ጥሩ ነገር ነው።
የሚገርም ነው። በጣም የሚገርም ነው። ወደ ማጠቃለሉ እየመጣሁ ነው። አሁን እቁብ የሚጀምሩ ወይም ደግሞ ያልጀመሩም ለመጀመር እንዲነሳሱ ጠቃሚ ነገር ስለሆነ ማለት ነው። የሚሰበስቡም ሰዎች እንደዚሁ መታመን እንዲችሉ የሚሰጡን ምክር ምንድን ነው? እና ሰብሳቢውም ጭምር ራስ ወዳድ ሳይሆን የመስራት አቅሙን እንዲያገኝ የሚነግሩን ነገር እንደው እሱን ቢነግሩን በጣም ደስ ይለኛል። በዚያውም ላይ አያይዘው ሰብሳቢ ምንድን ነው የሚጠቀመው? ይሄንን ሁሉ ጊዜውን ሰጥቶ ሁሉን ነገር ትቶ ማያውቁ ሰዎች ሊኖሩ ይችላሉ። ምንድን ነው የሚያገኘው? እኔ በመሰብሰቤ ምንድን ነው የማገኘው ጥቅም? እንደዚህ ሁሉን ነገር ትቼ እስክል ድረስ የሚል እንደው ጠቅላላ እውቀት እንዲያገኝ እስቲ ይንገሩ።
መሰብሰብ የሚፈልጉ አሁን ቀደም ሲል ብዙ ጊዜ ነግሬያለሁ። አንደኛ ሃይማኖት፣ ብሔር፣ ምንም ቤተሰባዊ እንትን ማየት ያለበት አይመስለኝም። ምክንያቱም የተለያየ ብሔር ብሔረሰብ ሲኖር ለዕቁብ ትልቅ ጠቀሜታ አለው። ቅድም አንስተዋል። ማህበራዊ ኑሮውም ከተለያየ አካባቢ እንዲህ ያገናኝሃል። ሁለተኛው ልሰብስብ ብሎ ሲነሳ ያቺ ብር የሰው ብር መሆኗን፣ የራሱ አለመሆኑ፣ አልቆም አገልግሎቱ አሁን መጀመሪያ ካነሳ የተወሰነ ሰው አንድ ሰው ችግር አይገጥምም አይደለም። የተለያየ አይነት ምክንያት የተለያዩ ችግሮች ሳያስበው የሚገጥመው ነጋዴ አለ በብዙ መልኩ። እና እንዲህ እንዲህ አይነት ነገሮች ካነሳ ከዛች ብር ካነሳለት ለደንበኛው የሚከፍለው ነገር ያጣል። እቁቡ አልቆ እኔ ብሬን አልወሰድኩም የሚል ውዥንብር ይነሳል። ሰው ደግሞ በአንዴ ነው የሚሰማው። ይሄ እንዲህ አይነት ነገር ማህበራዊ እንትን ስለሆነ፣ ብዙሃን ያለበት ስለሆነ፣ የግለሰብ ስላልሆነ፣ አንድ ሰው አለመከፈሉም ብዙ ሰው ስለሚሰማው ያ ሰብሳቢው እነዚህ እነዚህን ነገሮች ጥንቃቄ ቢያደርግ፣ ሰውም የሚገባው ሰው በደንብ አጥንቶ ካለው ነባራዊ ሁኔታ በደንብ ከፋይ ነው ይከፍላል፣ ተጣጥሮ ይከፍላል፣ እሱ ባይከፍለኝ ቤተሰቡም ይከፍላል የሚለውን አንድ ላይ ከደንበኛው ጋር እየተነጋገረ ትክክለኛ ፕሮግራም ይዞ በሰላማዊ መንገድ ካስተናገደ ለሰብሳቢውም እቁብ ለሚገባውም ጥሩ ይሆናል። ሁለተኛ ይሄ ሁሉ ተለፍቶ ምንድን ነው እንትኑ ጥቅሙ ብለህ ለጠየቅከኝ፣ ቅድም ስራ ነው፣ እኔ መደበኛ ስራዬ ነው ብዬ ነግሬሃለሁ። እና ልጆቼም ያስተማርኩት እና አሁንም ላለሁበት ደረጃ ትዳር ይዤ ቤተሰቤ የምመራውም ስራ ነው ብዬ ስለያዝኩትና የአገልግሎት ክፍያ አለ። ሙሉ ዕጣ ለዳኛና ለጸሐፊ አንዳንድ ዕጣ ይሰጣል። ይሄ ያው የዳኝነት ተብሎ የጸሐፊ ተብሎ እዛ ላይ ይጠቀሳል። ሁሉም ጋር የተለመደ ስለሆነ ያ ስራ ነው። ይሄ ስራ ነህ ብለህ ስራ ነው ብለህ ከያዝከው ይሄ ነገር ዝም ብለህ በነፃ NGO አይደለም።
ትክክል።
አዎ። ስለዚህ ያንን አገልግሎት ክፍያ ስላለ በደንብ በጥንቃቄ ከተያዘ መደበኛ ስራ ነው የሚል እምነት አለኝ። መደበኛ ደንበኛ ስራ ነው። ስራው ለግል ብቻ ሳይሆን ሰዎችም የሚጠቀሙበት ስራ ስለሆነ እባካችሁ በደንብ ያዙት። እቁብ ሰብሳቢዎች፣ እቁብ የምትገቡ እና ይሄ ነገር ተያይዞ ከ100 ዓመት በላይ ተያይዞ የመጣውን በደንብ ትውልድ እናስተላልፈው የሚል መልእክት አለኝ። እቁብ ለሚገባውም እቁብ ለሚሰበስበውም መልካም ነገር ስለሆነ ህይወታችን፣ ማህበራዊ ኑሯችን፣ ኢትዮጵያዊነታችን በሙሉ የሚያጠናክር ነገር ስለሆነ እንግዲህ እቁብና እድር ከ100 ዓመት በላይ ዘለዋል የሚል እንትን አለ እና ይሄ ነገር ለሰብሳቢውም እቁብ ለሚገቡም ለልጆቻችን ለትውልድ ቢተላለፍ የሚል እምነት አለኝ። ይሄንን ነው።
በጣም በጣም ነው የማመሰግነው አቶ መለስ ሽኩር፣ ከጊዜዎት በእውነት ከልምዶት ከህይወት እይታዎትም እንዲሁ ስላጋሩን እጅግ በጣም አመሰግናለሁ። ጌታ ያክብርሁም ብያለሁ።
እግዚአብሔር ይስጥልን። እኔ ብዙ ጊዜ እንዲህ አይነት ነገር ብዙም አልሰጥም ነበር። አዎ፣ አንድ ጊዜ እንደዚሁ አንድ ጋዜጠኛ ጠይቆኝ በመሃል ከኔ እውቅና ውጪ ሰዎች ጠይቆ ነበረ እና እሱንም በዚህ አጋጣሚ አመሰግናለሁ፣ ይቅርታ ጠይቃለሁ። በአጠቃላይ እስከ ዛሬ አብረውን የነበሩ ደንበኞቼም ባለቤቴንም ወይዘሮ ዝናሽ ኩሳይን እና ልማት ትልልቅ ልማት የሚሰሩ በቤተ ክርስቲያን አካባቢ ገጠር ቅድም ነግሬሃለሁ፣ ድብር አካባቢ ትልቅ ልማት ትልቅ ነገር የሚያደርጉ ቀሲስ ምንተስኖት ኃይሌ እና ትልቅ አባት ናቸው። እሳቸው ገጠር ላይ በተለያየ መልኩ ለማህበረሰባችን ብዙ ነገር በልማቱም በከተማ አስተዳደሩም በዚህ በቤተ ክርስቲያንም ዙሪያ ብዙ ልማቶች እያካሄዱ እዛው ቁጭ ብለው ራሳቸውን ጎድተው እና እነዚህን ሰዎች በአጠቃላይ አሁን ያለንበት ሰላም እንዲመጣ ጥሩ ነገር እንዲሆን ሀገራችንም በሰላም ወጥተን የምንገባባት ምድር እንድትሆን ምኞቴ ነው እና እናንተም በተደጋጋሚ ስለጠየቃችሁኝ ይሄንን እንዳደርግ ስለፈቀዳችሁ፣ ለሰዎችም አሁን ላለው ትውልድም ወደፊትም በዚህ ጉዳይ ላይ በእቁብ ዙሪያ ላይ ይጠቅማል ብላችሁ ስላሰባችሁ እናንተንም አመሰግናለሁ። እግዜር ይስጥልን።
ክብሩ ለእኛ ነው። በጣም ነው የምናመሰግነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ሰዓት አብራችሁን በመሆን ሰዋዊ መጽሐፋችንን ስትከታተሉ ስለነበረ እናመሰግናለን። በሌላ ሰዋዊ መጽሐፋችን ከዚህ ከአዲስ አበባ የማስነበቢያ ስፍራ እስክንገናኝ ደህና ቆዩ።